ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብ የዕለቱን የዜና ዘገባችንን እንደሚከተለው እናቀርባለን። የሱዳን ስደተኞችን የጫነች መርከብ ላይ ባጋጠማት የእሳት አደጋ ቢያንስ የ50 ሰዎች ሕይወት አለፈ። ከህመም ጋር እየታገለ የ12ኛ ክፍል ብሔራዊ ፈተና ያጠናቀቀው ተማሪ ጥሩ ውጤት አስመዘገበ። ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን አስታወቀ። አማዞን ለሶስተኛ ወገን ሻጮች artificial intelligent ወኪል ጀምሯል። ኢትዮጵያ የባህር በሯን ታበጃለች፣ ይህ አይቀሬ ነው ሲል ጠቅላይ ሚኒስትር አብይ አህመድ አስታወቁ። አፍሪኔት ቲዩብን subscribe፣ like፣ share በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን። እንዲሁም subscribe ካደረጉ በኋላ የደውል ምልክቱን በመጫን ትኩስና ፈጣን መረጃ እንዲደርሶ ያደርጉ። ዝርዝር ዘገባውን እንደሚከተለው እናቀርባለን። በቅድሚያም የሱዳን ስደተኞችን በተመለከተ፣ የሱዳን ስደተኞችን የጫነች መርከብ ላይ ባጋጠመው የእሳት አደጋ ቢያንስ የ50 ሰዎች ሕይወት አለፈ። ባለፈው ዓመት ብቻ በሜዲትራኒያን ባህር ላይ ቢያንስ 2452 ስደተኞች ሞተዋል ወይም ጠፍተዋል ተብሎ ይታመናል። እሁድ ዕለት ታዲያ በዚህ አደገኛ መስመር 75 ሱዳናውያን ስደተኞችን አሳፍራ ስትጓዝ የነበረች መርከብ በሊቢያ የባህር ዳርቻ መቃጠሏን ተከትሎ ቢያንስ የ50 ሰዎች ሕይወት ማለፉን ዓለም አቀፍ የስደተኞች ድርጅት አይኦኤም አስታወቀ። የተባበሩት መንግስታት የስደተኞች ኤጀንሲ ማክሰኞ እንዳስታወቀው በሕይወት የተረፉት 24 ሰዎች የሕክምና ድጋፍ ተደርጎላቸዋል ተብሏል። በባህር ላይ እንደዚህ ያሉ አሳዛኝ ሁኔታዎችን ለማስቆም አስቸኳይ እርምጃ ያስፈልጋል ሲል የአይኦኤም የሊቢያ ቢሮ በኤክስ ገጹ ላይ በለጠፈው ጽሑፍ አስታውቋል። በዚህ አደገኛ መስመር ባለፈው ወር ቢያንስ 68 ስደተኞችና ፍልሰተኞች ሕይወታቸውን ያጡ ሲሆን በደርዘን የሚቆጠሩ በየመን የባህር ዳርቻ ባጋጠመው የጀልባ መገልበጥ አደጋ ሕይወታቸው ማለፉን አይኦኤም ገልጿል። ባለፈው ዓመት በሜዲትራኒያን ባህር ቢያንስ 2452 ስደተኞች ሞተዋል ወይም ጠፍተዋል የሚለው አይኦኤም ይህ የስደተኞቹን ጉዳይ ከፍተኛ ያደርገዋል ብሏል። ሊቢያ እንደ አውሮፓውያን አቆጣጠር በ2011 መሪዋ የነበሩት ሙአመር ጋዳፊ ከወደቁ በኋላ ወደ አውሮፓ ለመግባት ለሚሞክሩ ስደተኞች የመሸጋገሪያ መስመር ሆናለች። በጋዳፊ ግዛት ዘመን አፍሪካውያን ስደተኞች በነዳጅ ዘይት የበለጸገችው አገር ለስራ ይሰማሩ የነበሩ ቢሆንም ነገር ግን ጋዳፊ ከስልጣን ከተባረሩ በኋላ የሰሜን አፍሪካው አገር በተቀናቃኝ ሚሊሻዎች መካከል በትጥቅ ትግል ውስጥ ገብታ ሰላምና መረጋጋት የራቃት የአሸባሪዎች እስከ 867,000 የሚደርሱ የስደተኞች መኖሪያ ሆናለች። ወደሚቀጥለው ዜና ዘገባ ደግሞ ስንገባ ከህመም ጋር እየታገለ የ12ኛ ክፍል ብሔራዊ ፈተና ያጠናቀቀው ብርቱ አሉዲን ጥሩ ውጤት አስመዘገበ። ተማሪ አሉዲን ሁሴን የበደሌ ኤፊቦሩ አዳሪ ትምህርት ቤት ጎበዝ ተማሪ ነው። የ12ኛ ክፍል አገር አቀፍ ፈተና ለመፈተን ዝግጅቱን አጠናቆ የመፈተኛ ቀኑ ሲደርስ ህመም ያጋጥመዋል። ተማሪ አሉዲን ሕክምና ሄዶ ምርመራ ሲያደርግ የትርፍ አንጀት እንደሚገኝበት በዶክተሮቹ ይነገረዋል። በዚህ አጋጣሚ ጭንቀት ውስጥ የገባው ጎበዙ ተማሪ ህመሙ ፈተናውን መጨረስ የሚያስችልበት ደረጃ ላይ በመሆኑ ትምህርት ቤቱ ከዶክተሮቹ ጋር በመነጋገር መድኃኒት እየወሰደ እንዲፈተን መደረጉ የትምህርት ቤቱ ርዕሰ መምህር አቶ ይልማ ገቢሳ በወቅቱ ተናግረዋል። ሕክምና እየተደረገለት ለ3 ቀን ሲሰጥ የነበረውን የማህበራዊ ሳይንስ ፈተና ያጠናቀቀው ይህ ጎበዝ ተማሪ 472 በማምጣት ከፍተኛ ውጤት አስመዝግቧል። ወደ ቀጣዩ ደግሞ ስገባ ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን አስታወቀ። ቪዲዮ ማሰራጫው ዩቲዩብ ከ2021 ወዲህ ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ ክፍያ መፈጸሙን አስታውቆ ከ100 ሺህ ዶላር በላይ የሚሰሩ የዩቲዩብ ቻናል ቁጥር በዓመት በ45% እየጨመረ ነው ብሏል። የዩቲዩብ የ product officer የሆኑት ጆሃን ቫሌጅ የይዘት ፈጣሪዎች የባህልና መዝናኛን አስበን በማናውቀው መንገድ ቅርጽ እያስያዙ ነው ብለዋል። ዩቲዩብ ከዚህ በተጨማሪ አዳዲስ አገልግሎቶችን ለመጀመር ማቀዱን አስታውቋል። ዩቲዩብ ከአጫጭር ቪዲዮዎቹ ጋር በተያያዘ አዲስ የሰው ሰራሽ አስተውሎት መተግበሪያም ሲያመጣ ሰዎች በሰው ሰራሽ አስተውሎት እገዛ የተቀረጹ ቪዲዮዎችን ወደ ተቀነባበረ ቪዲዮ መቀየር፣ ሙዚቃ መጨመርና ድምፅ መጨመር ይችላሉ ተብሏል። በተጨማሪም ከተፈቀደው ቪዲዮዎች የተወሰዱ ንግግሮች ወደ ሙዚቃ ቀይረው መጠቀም ይችላሉ ተብሏል። ዩቲዩብ አክሎም የጎግል Veo 3 ከዩቲዩብ የአጫጭር ቪዲዮዎች ጋር እንዲቀናጅ እንደሚደረግ ለተጠቃሚዎቹ አብስሯል። በተጨማሪም ዩቲዩብ በአንድ ቪዲዮ በርካታ ሰዎች አንድ ላይ ሰርተው ቪዲዮ ለሁሉም ሰዎች ተመልካቾች የሚደርስበትን የዩቲዩብ Collab እንደሚጀምር ገልጿል። የይዘት ፈጣሪዎች ስለ ተመልካቾቻቸው እንዲረዱ የሚያስችል የሰው ሰራሽ አስተውሎት ክህሎት chatbot ም እንደሚጀምር ተገልጿል። በመጨረሻም ሚያዝያ ወር ላይ 20 ዓመት የሚሞላው ዩቲዩብ በመተግበሪያው ከ20 ቢሊዮን በላይ ቪዲዮዎች ሲኖሩ ለበርካቶች የገቢ ምንጭ ሆኗል። በተለየ መንገድ ራሱንና ተጠቃሚዎችን ለመጥቀም እየሰራ ያለው ዩቲዩብም በ2026 ከሰፊ ማስፋፊያ ጋር እንደሚመጣ ተዘግቧል። ወደሚቀጥለው ዜና ስገባ አማዞን ለሶስተኛ ወገን ሻጮች artificial intelligent ወኪል ጀምሯል። ወኪሉ ወደ ሻጭ ረዳት እየታከለ ነው። ከኩባንያው ባለፈው ዓመት ለመጀመሪያ ጊዜ የጀመረው የነጋዴዎች AI መሳሪያ ነው። ኩባንያው ለሶስተኛ ወገን ሻጮች AI መሳሪያ ለሆነው ለሻጭ ረዳት ወኪል አቅሙን እየጨመረ ነው። ይህ ማለት ሶፍትዌሩ ነጋዴውን ወክሎ በእነሱ ፈቃድ እርምጃ ሊወስድ ይችላል ሲል አማዞን ገልጿል። ዝመናው የታወጀው የአማዞን ዓመታዊ ፋጣኝ ኮንፈረንስ በሲያትል ውስጥ ለሻጮች ነው። አማዞን እንደ ሻጭ ረዳት ነፃ ነጋዴዎች ያሉ መሳሪያዎች በምርት ፈጠራና በደንበኞች ግንኙነት ላይ በማተኮር የበለጠ ጊዜ እንዲያጠፉ ሲል ተናግሯል። የእርሱ አመንጪ AI መሳሪያ የበለጠ አሰልቺ የሆኑ አሰራር ስራዎችን ይሰራል። አማዞን ለሶስተኛ ወገን ሻጮች በርካታ የ AI መሳሪያዎችን አውጥቷል። ወደሚቀጥለው ዜና ደግሞ ስንገባ ኢትዮጵያ የባህር በሯን ታውጃለች፣ ይህ አይቀሬ ነው ሲል ጠቅላይ ሚኒስትር ዶክተር አብይ ተናገሩ። የኢትዮጵያ ወደብ አልባ አገር አድርጎ ኢትዮጵያ ድሃ እያሉ መጥራት ያበቃል ብለዋል። ጦርነትና ግጭት አንፈልግም፣ ለዚህ ነው 5 ዓመት ሙሉ ስንለማመጥ የቆየ ነው ብለዋል። ለዛሬ ያዘጋጀነው የዜና ዘገባዎች ይህን ይመስላሉ። በቀጣዩ እስክንገናኝ ድረስ ቻናላችንን subscribe፣ share፣ like በማድረግ ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን።